አለይኩም። ዛሬ ይዤላችሁ የመጣሁት ታሪክ በጣም ለየት ያለ ነው። ምክንያቱም ለምንድነው ታውቃለህ? መጨረሻውን ገምታችሁ ልታውቁት አትችሉም። ልክ እንደ ኢትዮጵያ ፊልም ገና መጀመሪያ እንዳየ መጨረሻውን የምትገምት አይነት አይደለም። ይሄ ትክክለኛ ታሪክና ሰዎችን ግራ ያጋባ ታሪክ ነው። እስከ መጨረሻ ድረስ እንድትከታተሉኝ በክብር ጠይቃችኋለሁ። እንዴት መሰላችሁ? ታሪኩ ዶክተር ጆርጅ የሚባል ልጅ አለ። ይሄ ዶክተር ገና ከልጅነቱ እናቱና አባቱ በመኪና አደጋ ይህንን ዓለም ለቆ ይሄዳሉ። የሚያሳዝን አይነት የቲም ሆኖ ያድጋል ማለት ነው። ያደገው ደግሞ ዘመዱ ቤቶች ነው። ዘመዱ ቤቶች በነበረበት ሰዓት ደግሞ እንደ አባቱና እንደ እናቱ በትክክል ሊንከባከቡት አልቻሉም። ግን እሱ ትምህርቱ ላይ ጎበዝ ሆኖ ውጤታማ ሆኖ በትልቅ ደረጃ ይመረቅና ከዛ በኋላ ዶክተር ይሆናል። ትልቅ የሆስፒታል ውስጥ ይቀጠራል። ልክ ትልቅ የሆስፒታል ውስጥ ሲቀጠር እዛ ውስጥ ደግሞ አንድ የምትሰራ ልጅ አለች። ያኔ እንደ ሲስተርነት ተመርቃ ልክ ለ practice እዛ ትመጣና ትሰራለች። ከዛ በኋላ እሷም ዶክተር ናት፣ ከሷ ጋር ይታወቃል። ልክ የመጀመሪያ ጊዜ ያያት በቃ አለ አይደል እቺ ናት የኔ ፊቴ ሚስት ብሎ የመገመት የውበት ጥግ፣ ያኔ ውበት ተፈልጎ ተፈልጎ እሷ ጋር የምትቆም አይነት ቆንጆዬ ልጅ ናት ልጅቷ። ስሟ ሀና ይባላል። ዶክተር ሀና እንላታለን ማለት ነው። ምክንያቱም በዶክተርነት ስለተመረቀች። ከዛ በኋላ በቃ ስለ እሷ ማሰብ፣ ስለ እሷ በቃ ሌሊት ማታ በቃ በድፍረት አንድ ቀን ይሄድና እቺ ልጅ በቃ ለትዳር የምትሆነኝ አይነት ሴት ናት፣ ስነ ምግባሯም ጥሩ ነው፣ ከኋላም ከፊትም የእሷን ባህሪ ስላጠና ይሄድና እሷን ሊጠይቅ ይፈልጋል። ከዛ በኋላ አንድ ቀን ያናግራታል በድፍረት፣ አንቺ እንዴት ነሽ? ሰላም ነሽ? ሁሉም ነገር በቃ ከተስማሙ በኋላ እንደሚወዳትም ይገልጽላትና ሊያገባት እንደሚፈልግም በዛ ይነግራታል። እሷ ደግሞ እሱም ሲታይ ያኔ ቆንጆ ነው፣ በዛ ላይ ዶክተር ነው፣ የተከበረ ነው፣ ቤት አለው፣ ጥሩ ህይወት እየኖረ ነው። በቃ ይሄንን ሁሉ ነገር ካጠናች በኋላ አስቤ መልስላለሁ ካለችው በኋላ አስባ ትመልስለትና ምን ትለዋለች? አንተ በቃ እኔንም ማግባት የምትፈልግ ከሆነ ችግር የለውም፣ እኔም ያኔ አንተን ሳይ ጥሩ ሰው ትመስለኛለህ፣ ቤተሰብህን ልከህ ለትዳር እኔን ልጠይቅ ትችላለህ ትለውና ይስማሙና ከዛ በኋላ እሱም እኔ እኮ እናትና አባት የለኝም፣ ግን ያኔ እናትና አባቴ ስላሌሉ ቤተሰቦቼ ደግሞ ዘመዶቼ ደግሞ ከኔ ሩቅ ስለሆኑ እኔው ራሴ ብመጣ ምን ችግር አለው ብሎ ይነግራታል። ከዛን ደግሞ እሷን ለቤተሰቧ ትነግራለች። ይመጣና ቤተሰቡን ስለሱ ማንነት ጎበዝ ሰው እንደሆነ በትምህርትም ትልቅ ደረጃ እንደተመረቀ ሁሉን ነገር ከሱ ላይ ያረጋግጡና ለልጃችን የሚሆን ሰው ነው ብሎ ለትዳር እሺ ይላሉ። ለትዳር እሺ ካሉ በኋላ ይጋባሉ። በቃ ጆርጅ ሀናን በጣም ወደዳት። ወደዳት ስላችሁ እንዴት አለ አይደለ ከሷ ውጪ ምንም የለኝም እዚህ ምድር ላይ፣ የምን ገንዘቤ፣ የምን ቤቴ፣ የምን መኪናዬ፣ ሁሉ ነገር የእሷ ነው። በቃ እኔም የእሷ ነኝ ብሎ ራሱን ለእሷ ሰጠ። እሷም እንደዛው ትወደዋለች። እዛ አካባቢ ያሉ ሰዎች እንዳለ እነሱን ሲያዩ ወንዱ ወይኔ እንደዚህ አይነት ጥሩ ትዳር ባገኝ ብሎ ይቀናል። ሴቷ ምን አለበት እንደዚህ አይነት ቆንጆና የተማረና ዶክተር ባል ባገኝ ብላ በቃ የሚቀኑበት ሰዎች ሆኑ ያኔ ራዕይ ይሆናሉ ማለት ለሰው። እንደዚህ አይነት ትዳር ሁሉም ሰው በእነሱ ትዳር ይቀናል። በጣም ደስ የሚል life እየኖሩ ነው። በዚህ ሁኔታ የእሱ ሚስት ደግሞ ያኔ አለ አይደለ ይሄ romance የሆነ life ነው የምትወደው። ራሷን መንከባከብ፣ ራሷን መያዝ፣ ራሷን መጠበቅ፣ ራሷን ማስደሰት፣ ይሄ ነው ትኩረቷ ባሏን ካስደሰተች። እና ከእሷ ባህሪ አንድ የተለመደ ባህሪ ምንድን ነው? እሷ ከስራ ደክማ ስትመለስ በቃ ማንንም ሳታናግር ትገባና toilet አለ አይደለ መጸዳጃ ቤት ትገባና ትልቅ ገንዳ አላት። እዛ ገንዳ ውስጥ ውሃ ትሞላለች፣ በሳሙና ትሞላለች፣ ሻማ ትለኩሳለች፣ ሽቶ ትረፈርፋለች። ከዛ ደግሞ አምፖል ታመጣና አምፖሉን እዛ ጋር አብርታ ሁሉን ነገር አድርጋ መጽሐፍ አምጥታ ሻወር ከወሰደች በኋላ ገንዳ ውስጥ ውሃ ሞልታ ቁጭ ትልና እዛ ውስጥ መጽሐፍ የማንበብ ባህሪ ነው። ባሏም ይሄን ነገር ስለሚያውቅ ጆርጅ ምንም አይላትም ማለት ነው። እዛ ውስጥ 1 ሰዓት 2 ሰዓት ከቆየች ምንም ችግር የለውም። ያኔ የተለመደ ነው። እሷ መጽሐፍ እያነበበች ነው ብሎ ነው የሚያስበው። በዚህ ሁኔታ ይቆዩና አንድ ቀን ሁለት ቀን ይኸው በቃ የተለመደ ነው። አንድ ቀን አጋጣሚ እሱ ከስራ ሲመለስ እሷ ሽንት ቤቱን ዘግታ ቁጭ ብላለች። ከዛ በኋላ እሷ okay መጽሐፍ እያነበበች ነው አላጨናንቃትም ብሎ ዝም ይላል። አንድ ሰዓት ቆየች፣ አልወጣችም። 2 ሰዓት ቆየች፣ አልወጣችም። ቆይ እስኪ አንድ ሰዓት ተጨማሪ ልጠብቃት ይልና አንድ ሰዓት ይጠብቃታል። አሁንም አልወጣችም። ከዛ በኋላ ያንኳኳል ያንኳኳል።
ልክ በሩን ሲከፍት እዛ ውስጥ እሷ ሞታለች፣ ውሃ ውስጥ ሰምጣ ሞታለች። ከዛ ይደነግጥና እየጮኸ ለህዝቡ ሰፈሩ ላሉ ሰዎች ይጮህና ለፖሊስ ደውሎ ይጠራሉ። ከዛ ፖሊስ ደውሎ ፖሊሶች ሲመጡ እሷ ሞታለች። የሞተችበትም ነገር ደግሞ ለካ እሷ ይሄ አምፖሉን ስታመጣ፣ ይሄ አልጋ ጎን የሚቀመጠው አምፖሉን ስታመጣ ያ አምፖል ከጎን ትንሽ የተበጠሰች ነገር አለች። ያቺ የተበጠሰች ነገር ደግሞ ውሃ ውስጥ ገብታ ውሃው በኤሌክትሪክ ተስተላልፎ እንደዛ እዛ ውስጥ ልትሞት ቻለች። ጆርጅ በቃ ያኒ ያየው ህልም እንዳለ ጠፋ፣ ተበታተነ። ምን አይነት እድለ ቢስ ነኝ? ምን አይነት ሰው ነኝ? ሰው እንዳለ አዘኑ። እንደዚህ የመሰሉ ሰዎች በቃ የሰው አይን ነው ይሄ ቡዳ ነው እንደዚህ ያደረጋቸው ብሎ ሰው ሁላ ማውራት ጀመረ። በእነሱ እንደዚህ ያኒ በሱ መከፋት በጣም አዘኑ። የሰፈሮቹ ሰዎች እንዳለ አዘኑ፣ ተከፉ። ምን እንደሚያደርጉ አያውቁም። በዚህ ሁኔታ ጆርጅ ከቤት ራሱ መውጣት ተወ፣ ከሀዘን የተነሳ ማለት ነው። ከዛ በኋላ አጋጣሚ ወደ ውጭ ሲወጣ በቃ እድሜው ገና 30 ዓመት እየሆነ የ50 ዓመት ምናምን ሽማግሌ ሆኖ ገና በአንድ ወር ውስጥ ከሀዘን የተነሳ ከመከፋት የተነሳ ሰውን ቀና ብሎ አያይም። ጃኬት ለብሶ ይወጣል። የሚበላ የሚጠጣ ነገር ይገዛና ወደ ቤቱ ይመለሳል። ሰዎቹ በጣም አዘኑ በዚህ ሁኔታ። ይሄ ሰው እንዲህ መሆን አልነበረበትም። ያኒ የሚያውቁት ድሮ እሱ ከስራ ሲመለስ ወይ ደግሞ አንዳንድ ጊዜ ወጥቶ ከነሱ ጋር ካፍቴሪያ ውስጥ ቡና የሚጠጣ ሻይ የሚጠጣ ሰዎች ያዩና ወይኔ ጆርጅ እንዲህ መሆኑ በቃ ይሄ ልጅ ማበዱ ነው፣ ይሄ ሰውዬ ማበዱ ነው መጨረሻ እንዲህ ከሆነ እንዴት የተማረ ሰው እንዲህ ይሆናል ብሎ በቃ ራሱ እንደዚህ ይገረማሉ ማለት ነው። ከዛ የሰፈሩ ሰዎች ደግሞ ያኔ የሚያውቁት ሰዎች አንዳንድ ጊዜ ካፍቴሪያ ቁጭ ብሎ አብሯቸው ቡና ምናምን የሚጠጣ ሰዎች ይመጡና ምን ይሉታል? ያ ጆርጅ ይሉታል። ይኸውልህ በቃ ይሄ የፈጣሪ ስራ ነው። ማንኛችንም እዚህ ምድር ላይ መጥተን ይሄንን ምድር ለቀን መሄዳችን አይቀርም። ከዛ በኋላ እኔ ከቤት መውጣት አልፈልግም፣ ይቅርታ አታናግሩኝ፣ ያኔ ልብሱን እንኳን በስነ ስርዓት ምንም አያደርግም ማለት ነው። ይሄ በዚህ ሁኔታ ህይወት ልትቀጥል አትችልም። ከዚህ ሁኔታ ከዚህ ባለ ካለህበት ነገር ልትወጣ ይገባል ብሎ ናና አብረን ወጥተን እንጫወት፣ ቡና እንጠጣ። ለምንድን ነው በቃ ያኔ እሷ ሄዳለች፣ ይሄ የፈጣሪ ስራ ነው፣ ምንም ልታደርግ አትችልም። ያለህ ብቸኛው እንትን ትዕግስት ማድረግ ነው ይሉታል። ከዛ በኋላ እሱም በቃ አንድ ቀን እንደምንም በግድ አስወጡት። ተጫወቱ፣ አጫወቱት፣ ያኔ ቀለደ፣ ትንሽ ፈገግ ማለት ጀመረ። ሰዎቹ እንዳለ ተደሰቱ። ልክ የሱን ፈገግታ ሲያይ ጆርጅ በቃ ወደ ማንነቱ ተመለሰ። ያ ደስ እያላቸው መጣ። እሱም ከዛ እየተላመደ መጣ ይሄንን ህይወት፣ ያኔ እሷን ትንሽ መታገስ፣ እነሱ እሱን ያስረሱታል። ያኔ ደስ የሚል እንደዚህ አይነት ጓደኛ ፈጣሪ ይስጠን። ከዛ ደግሞ በዚህ ሁኔታ በሚቀጥልበት ሰዓት አንድ ቀን ያኔ እሱ ወደ ስራውም ተመለሰ፣ ያኔ ወደ normal ህይወቱ ተመለሰ ማለት ነው። በዚህ ሁኔታ አንድ ቀን የሆነ ሰው ይመጣል። ይሄ የሚመጣ ሰው ደግሞ ዋኬ ይባላል። ዋኬ ምን አይነት ስም እንደሆነ ይሄ ዋኬ የሚባለው ሰው ከሌላ አካባቢ ነው የመጣው። ከሌላ አካባቢ ሲመጣ ከሱ ጋር ጓደኛ መሆን ይፈልጋል። ጆርጅ ደግሞ ከራሱ ላይ እሱን ይገፋል። ሰዎቹ ደግሞ ተገረሙ። ይሄ ሰውዬ እንዴ ከየት አካባቢ ነው የሚመጣው? ከየት ነው የመጣው? አናውቀውም፣ እዚህ ሰፈር አይተነው አናውቅም ብሎ ይገረማሉ። በዚህ ሁኔታ እሱ አንድ ቀን ይመጣል፣ እነሱን ይጋብዛቸዋል፣ ከእነሱ ጋር ይጫወታል። በግድ በቃ ቀስ በቀስ ደግሞ ወደ ጆርጅ ጠጋ ማለት ይፈልጋል። ጆርጅ ደግሞ እሱ ወደ እሱ ጠጋ ማለት እንደሚፈልግ ይገነዘብና ከላዩ ላይ ራቅ ይላል። ምናልባት የማላውቀው ሰው ነው፣ ምናልባት ያኒ ከየት እንደመጣ አላውቅም፣ ፖሊስ ሊሆን ይችላል፣ ይሄ ሰላይ ሊሆን ይችላል ብሎ ይርቃል። በዚህ ሁኔታ ያኒ ከረዥም ጊዜ በኋላ ይስማሙና ጓደኛ መሆን ይጀምራሉ። አብሮ ይጠጣሉ፣ አብሮ ያኒ ያመሻሉ። ወደ ቤት ሲመለሱ ሁለቱም ተለያይቶ ይሄዳሉ። ከዛ በዚህ ሁኔታ አንድ 2 ወር ምናምን ከቆዩ በኋላ አንድ ቀን ይሄ ዋኬ የሚባለው ልጅ ምን አለው? ለምንድን ነው እስከ ቤት ድረስ የማልሸኝ? መኪና እኮ አለች፣ ና እና ግባና ልሸኝ ይለዋል። ከዛ no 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 ችግር የለውም፣ እኔ በእግሬ መሄድ ነው የምወደው ምናምን ይለዋል። No no ችግር የለውም፣ ና ግባና ያኔ እስከ ቤት ድረስ ሸኝ እንጂ ችግር የለውም፣ እኔ በዛው በዛው ስለምሄድ ይለዋል። ከዛን ይስማሙና ይገባና መኪናው ውስጥ ከገባ በኋላ ቤት ድረስ ካደረሰው በኋላ እንዴ ታዲያ ምንድነው ግባ አይባልም እንዴ? ያኔ አትጋብዘኝም እንዴ ቤት ምናምን? ምንድነው የምጋብዝህ እንዴ? አሁን አይደል ከካፍቴሪያ በልተን ጠጥተን የመጣ ነው። ያኔ እኔ ደግሞ ደክሞኛል ልተኛ እፈልጋለሁ። አሁን ነገ ጠዋት ስራ ስላለብኝ ስለው Okay፣ እንደዛ ከሆነ ችግር የለውም፣ ግን ያኔ አንድ ቀን ብትጋብዘኝ ደስ ይለኛል ይለዋል። እንዴ ለምንድን ነው የምጋብዝህ? በቃ አለ አይደለ serious serious መሆን በቃ ቸው። ለማንኛውም እና አንድ ነገር ልነግርህ እፈልጋለሁ ይለዋል። ይኸውልህ ጆርጅ፣ እኔ ከመቶ መቶ እርግጠኛ ነኝ ሚስትህን የገደልከው አንተ ነህ ይለዋል። ምንድን ነው የምትለው? አንተ ይለዋል። ይኸውልህ አትርበትበት፣ 100% እርግጠኛ ነኝ ሚስትህን የገደልከው አንተ ነህ ይለዋል። ጆርጅ እዛ ጋር ይርበተበትና አንተ ምን ለማለት ፈልገህ ነው ይለውና በቃ እንደዛ ካለው በኋላ ይሄዳል። ቻው ይለዋል። ጆርጅ ወደ ቤት ይመለስና እኔ ድሮም ጠርጥሬ ነበር ይሄ ከፖሊስ አፓርትመንት እንትን ሳይሆን አይቀርም፣ part ሳይሆን አይቀርም። ይህን ሰውዬ መቅረብ አልነበረብኝም። እንዴት አንተ ሚስትህን እኔ መቶ ግራ ይገባዋል። በቃ ይርበተበታል። ከዛ በኋላ ይህን ሰውዬ በንጋታው አግኝቼ እንዴት እንዲህ ልትለኝ ትችላለህ የሚለውን ነገር ጠይቀዋለሁ ብሎ ይጠብቀዋል። አልመጣም ካፍቴሪያ። በሁለተኛ ቀንም አልመጣም። ጆርጅ ማበድ ይጀምራል። እንዴት እንዲህ ይለኛል? እንዴት እንዲህ ሊሆን ቻለ? ብሎ ከ15 ቀን በኋላ ይሄ ዋኬ የሚባል ይመጣል። የት? ካፍቴሪያ ይመጣል፣ ይገናኛሉ። ከዛ በኋላ ይጠይቀዋል። አንተ እንዴት እንዲህ ልትለኝ ትችላለህ? እንዴት አንተ ሚስትህን 100% እርግጠኛ ነኝ አንተን የገደልከው ብለህ እርግጠኛ ሆነህ ልታወራ ትችላለህ? ብሎ ይጠይቀዋል። ይኸውልህ ይላል ጆርጅ፣ እኔ ንግግር ምናምን አልፈልግም። ይህንን ነገር ከኔ ጋር ማውራት የምትፈልግ ከሆነ ወደ ቤትህ እንሂድና ቤት ውስጥ ቁጭ ብለን እናወራለን። እዚህ አደባባይ ላይ አይደለም የምናወራው ይለዋል። ጆርጅ በቃ ይህንን ነገር ምንነቱን ለማወቅ ስለፈለገ እሺ ና እንሂድ ይለዋል። ወደ ቤት ከገቡ በኋላ ይጠይቀዋል። ይኸውልህ እኔ ከመቶ መቶ እርግጠኛ ነኝ አንተ ሚስትህን እንደገደልካት እርግጠኛ ነኝ። ስለዚህ እንዴት እንደገደልካት ብቻ ንገረኝ ይለዋል። በቃ ጆርጅ በዚህ ሰዓት ሁሉ ነገር ግራ ተጋባና እውነቱን መናገር ፈለገ። ይኸውልህ አዎ አውቀሃል፣ ሚስቴን የገደልኳት እኔ ነኝ ይላል። ይሄ ጆርጅ የሚወዳትን ሚስት ከቤት አልወጣ ብሎ አዝናለው ያለው ጆርጅ እኔ ነኝ የገደልኳት ይላል። ሀዘን ውስጥ ገብቶ ሰው እንደዛ ከቤት አስወጥቶት ወደ ማንነቱ የመለሱት ጆርጅ እኔ ነኝ የገደልኳት አለ። ስሙ ብቻ እንዴት እንደገደል ይኸውልህ አለው። እኔ ሚስቴን መጀመሪያ ካየኋት ቀን ጀምሮ ነው የወደድኳት። በጣም ወደድኳት። እንደሷ አይነት ሴት እዚች ምድር ላይ ፈጣሪ ሊሰጠኝ እንደማይችል አምን ነበር። ከዛ በኋላ ከተጋባን በኋላ አንድ አመት ቆየን፣ 2 አመት ቆየን፣ ምንም ልጅ ልናገኝ አልቻልንም። ችግሩ ደግሞ እኔ ጋር እንደሆነ ዶክተር ነገረን። ስለዚህ ደግሞ እሷ ሁልጊዜ በዚህ ነገር እኔን ወዳቂ ያኔ ደካማና እንደ ወንድ አትቆጥረኝም። በቃ አንተ ወንድ አይደለም፣ አንተ እንደዚህ ነህ፣ ልጅ የማናገኘው በአንተ ሰበብ ነው ብላ ሁልጊዜ ያኔ እኔን ታሳንሰኛለች። ስለዚህ ይሄ ነገር በጣም አስከፋኝ። ያኔ ይሄ በእኔ እጅ ያለ ነገር አይደለም። ብዙ ነገር ሞከርኩኝም ልናገኝ አልቻለም። በፈጣሪ እጅ ያለ ነገር ነው። እንዴት በዚህ ነገር እኔን ያኔ እንደ ወንድ አታየኝም ብዬ እናደድ ነበር። ስለዚህ እንደዚህ አይነት ነገር ስታነሳብኝ አንተ ወንድ አይደለም፣ አንተ እንዲህ አይደለም፣ እንደ ማንኛውም ወንድ በቃ እንደዚህ አይነት ነገር ስትለኝ በስጦታ በተለያዩ ነገር እሷን ለማስደሰትና ሁለተኛ እንደዚህ እንዳትለኝ ብዙ መንገዶችን አድርጌ ነበር። ግን እሷ በዚህ ነገር ልትቆም አልቻለችም ማለት ነው። ምን አደረገች? ስራ ቦታ አብሬያቸው ለምሰራቸው ሰዎች፣ ለጓደኞቿ፣ ለዘመዶቿ፣ ለሁሉም በቃ እኔ ጋር ችግር እንዳለ ታስመስልና ያኔ እኔ ጋር ችግር አለ፣ ግን የባልና ሚስትን ሚስጥር ወደ ውጪ አውጥታ መናገር አልነበረባትም። ስለዚህ ያኔ ለጓደኞቿ ሁሉም ሰዎች እየመጡ ችግሩ አንተ ጋር ነው፣ አንተ እንደዚህ ነው፣ ሚስትህ እንዴት ትላለች ብሎ በቃ በዚህ ነገር ላይ ማውራት ሲጀምሩ በጣም ተናደድኩኛል። በቃ የኔ ሚስጥር ከቤተሰቤ ከቤቴ ውስጥ መውጣት አልነበረበትም። ይሄ ነገር አናደደኝ፣ ልቆጣጠር አልቻልኩኝም። ከዛ በቃ ያኔ እንዴት ከእሷ እንደምሰናበትና እሷን እንዴት ነው እንደምበቀላት ማሰብ ጀመርኩኝ ማለት ነው። ምክንያቱም ከፈቷትም ሌላ ሰው ያገባታል። እንዲህ የምወዳትን ሴት ልጅ ደግሞ ሌላ ወንድ ጋር ላያት ስለማልችል በቃ አለ አይደለ ከእሷ ራሴን ማጽዳት ፈለግኩኝ።
አለ። እሺ እንዴት አረካል? ና ላሳይ አለው። እሷ ሁልጊዜ ስትመጣ፣ ከስራ ስትመጣ toilet ትገባና ገንዳ ውስጥ ራሷን በቃ ፈታ ትላለች። እዛ ውስጥ መጽሐፍ ወስዳ ሁሉን ነገር እዛ ውስጥ አድርጋ ስለምትቆይ ምን አደረግኩኝ አለ። እሷ ይዛው የምትገባው አንድ አምፖል አለ። ያንን አምፖል ጫፉን ያኔ ክሩን እንትን አደረግኩት፣ ፈታ ፈታ አደረግኩት እዛ ውስጥ ውሃ እንዲገባ። ከዛ በኋላ እሷ እሱን ይዛ ወደ ውስጥ ገባች። እኔ ዝም ብዬ ቁጭ ብዬ እያየዋት ነበር። የመጀመሪያ ቀን ምንም ሳትሆን ወጣች። በቃ ክሩን ውሃ አላገኘውም ብዬ ዝም አልኩኝ። አሁንም የሁለተኛው ቀን እንደዛው ገባች። ለካ ፊዩዙ በደንብ እንትን ውሃ ከገባበት ራሱ ራሱን እንዲያጠፋ አድርጎ ነው፣ እንዳይበራ አድርጎ ነው የሚያጠፋ። ከዛን አዲስ ፊዩዝ አደረግኩበትና እንዲሰራ ቀይሬበት አስገባሁት። ይሄ የምን ዶክተር ነው? ይሄ electrician ነው እንደውም። ከዛ በኋላ በሶስተኛው ቀን እዛ ውስጥ በቃ የእሷን መንቀጥቀጥና ስትጮህ ምናምን ሰማውኝ። ቆየሁኝ፣ ትንሽ ቆየሁኝ፣ ትንሽ ቆየሁኝ። 3 ሰዓት ምናምን ከቆየሁኝ በኋላ ሄጄ በሩን ስከፍት እዛ ውስጥ እሷ ሞታለች። ከዛ በኋላ ጮህኩኝና ወደ ውጭ ወጥቼ ድራማ ሰርቼ በቃ ሰው ሚስቴ ሞተች ምናምን ብዬ ከቀወጥኩት በኋላ ፖሊሶች መጡ። ፖሊሶች ሲመጡ ደግሞ አዎ ሲታይ ሁሉ ነገር ኤሌክትሪክ ነው እሷን የገደላት እንጂ በሰው እጅ የሞተች አይነት አይደለም። ገንዳ ውስጥ ነው የተገኘችው። የሰው አሻራ የለባትም። እንደዚህ ሞተች የኔ ሚስት አለ። ከዛ በኋላ ይሄ ሰውዬ ሲመጣ ምንም አላለው። ይህንን information ከሱ ላይ ሰማ፣ ቀጥ ብሎ ወጣ። ጆርጅ ደነገጠ። እንዴ ዋጌ ለምንድን ነው ይህን ሁሉ ከ information ከኔ ላይ ወስዶ ለምንድን ነው ያላሰረኝ? እንዴት ይህን ሁሉ ነገር እውነቱን ነግሬ ሚስቴ እንዳሰርኳት እንደገደልኳት ከሰማ በኋላ እንዴት ዝም ብሎ ይወጣል ብሎ ተገረመ። በቃ ቀስ ብሎ ፖሊሶች ይዞ መጥቶ ሊያስረኝ ነው ምናምን እያለ ማሰብ ይጀምራል። ዛሬ አልመጣም፣ በሁለተኛም ቀን አልመጣም፣ በሶስተኛም ቀን አልመጣም። ካፍቴሪያም ሲሄድ እሱ ሊያየው አልቻለም። ሀሳብ ሀሳብ ውስጥ ገባ። እንዴት ይሄ ሰውዬ ፖሊስ አይደለ እንዴ? እንዴት አላሰረኝም በሚል በቃ ራሱን ወስዋስ አስገባ። ከዛ በኋላ ከአንድ ወር በኋላ ይሄ ዋግ የሚባለው መጣና ካፍቴሪያ ቁጭ አለ ከሱ ጋር አወሩ፣ ተጫወቱ። አንተ ለምንድን ነው እኔን ያላሰርከኝ እንዴ? እንዴት እንዲህ ልታደርግ ትችላለህ? ፖሊስ እኮ መስለኸኛል ምናምን ብሎ ሲርበተበት፣ ኧረ እኔ ዝም በል በእናትህ ልንገርህ እውነቱን አለው። እኔ ፖሊስ አይደለሁም። እኔ ፖሊስ ሳልሆን ወይ ደግሞ ሰላይ ሳልሆን እንዳንተው አይነት ሰው ነኝ። ግን እርግጠኛ ነበርኩኝ አንተ ሚስትህን እንደገደልካት 100% እርግጠኛ ነበርኩኝ። ገጽታ ይናገራል። ግን እንዴት እንደገደልካት ብቻ ማወቅ ነበር የፈለግኩት። ምክንያቱም እኔ ይሄን አንድ ወር ሙሉ የጠፋሁት የኔ ቤት ውስጥ ለቅሶ ነበር አለ። የምን ለቅሶ? ምን ሆኖ ምን ሆኖ ነው? ሚስቴ ሞታ። ሚስት ምን ሆና ነው የሞተችው? እኔ ያንን ሁሉ information ካንተ የሰማሁት ቁጭ ብዬ አንተ ሚስትህን ገለህ እንዴት ፖሊስ እንዳላወቀብህ ያንን ነገር ማወቅ ፈልጌ አንተ እንደገደልካት እኔ ሚስቴን መግደል ፈልጌ ነው ይላል። ኦባ ኦባ ዋ በጣም የሚገርም ነው። በጣም የሚገርም ነው። ከዛ ሚስቴን ገድያት መጣሁ። አንተ ሚስቴን ገድለህ መጣህ? ማንም አላወቀም? አዎ። ሁለቱም እንደዛው ደስተኛ ሆኖ እየሳቁ እየተደሰቱ አብሮ መኖር ይጀምራል። ማንም አላወቀም። Case ኡ ተዘጋ። በዚህ ሁኔታ አንድ አመት ምናምን ይቆያሉ። ፈታ ጓደኛ ሆኖ በቃ ሰፈር ላይ እንደነሱ አይነት ጓደኛ የለም። የታወቁ ጓደኛ ነው። አጋጣሚ ደግሞ የሰው ነፍስ አውጥቶ ማንም ሰላም አያገኝም። አዲስ ፖሊስ እዛ አካባቢ መጣ። የተዘጉትን case ኦች እንዳለ እየከፋፈተ ማየት ጀመረ። የዚህኛውን ከፈተ፣ የዚህኛው የሁሉንም ከፈተ። አጋጣሚ ደግሞ ሲያይ የሁለት ሰው case አንድ አይነት ነው። እቺም በኤሌክትሪክ መጽሐፍ እያነበበች ገንዳ ውስጥ ሆና ሞተች። ይሄም እንደዛ ግራ ገባው። እንዴት ሁለት case አንድ ሊሆን ይችላል? እንዴት? የሆነ ችግር አለ፣ የሆነ ችግር አለ እዚህ case ላይ የጻፈው ሰውዬ ወይ ተሳስቶ ነው፣ እንዴት እንዲህ ሊሆን ይችላል ብሎ ራሱን ይበላዋል፣ ጭንቅላቱን ይበላዋል። ይሄ case ማለት ነው። ከዛ በኋላ ደግሞ የጻፈውን ሰውዬ ጠራው። ኧረ ሁለቱም እንደዚህ ነው፣ አንዱ እንደዚህ አካባቢ ነው፣ አንዱ ደግሞ እንደዚህ አካባቢ ነው። እኔ እንዴት እንደሆነ እኔ እንጃ፣ ያኔ case ኣቸው አንድ ነው። ከዛም ሁለቱንም ሰዎች ፖሊስ ጣቢያ ጠሯቸው። أهلا፣ እንኳን በሰላም መጣችሁ፣ welcome Bonjour፣ ኑ ግቡልን። ሁለቱ ደግሞ በጣም best ጓደኛው ናቸው። እንዴት የሁለታችሁ case አንድ ሊሆን ቻለ? እንዴት አንተ እንደገደል ሚስትህ እንደሞተች እንዴት የእሱ ሚስት ልትሞት ቻለች? ግባ። ፖሊሶች ትንሽ አንድ ሶስት አራት አምስት ጥፊና ዱላ ሲያርፍባቸው ሁለቱም ተናዘዙ። አዎ ሚስቴን እኔ ነኝ የገደልኩት። አዎ ሚስቴን እኔ ነኝ የገደልኩት። እሱ እንደዚህ አድርጌ ከገደልኳት በኋላ ይሄ ሰውዬ ሰላይ መስሎኝ እኔ ፖሊስ መስሎኝ ነገርኩት። ከዛ በኋላ እሱ ደግሞ ከአንድ ወር በኋላ ተመልሶ ሚስቴን ገደልኳት ብሎ ነገረኝ። ይሄን ይመስላል ታሪኩ አላቸው። ከዛም ፖሊሱ ተገረመ። እንዴት እንዲህ ሊሆን ቻለ? እነዚህ ሰዎች ነገር ገረመውና ከዛ ለፍርድ ቤት ቀረቡ። ሁለቱም እድሜ ልክ ተፈረደባቸው። ይሄን ይመስላል የዛሬ ታሪክ። ሰላም አለይኩም ወረህመቱላሂ ወበረካቱ።